ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ስሙ ጠሮ መስጊድ ተብሎ በሚጠራው አካባቢ በመገንባት ላይ ያለ የመኖሪያ ቤት ተደርምሶ በደረሰ አደጋ የሰባት ሰዎች ሕይወት ማለፉ ተነግሯል። የከተማው የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት ከሌሊቱ 11 ሰዓት ላይ በግንባታ ላይ ያለ የግለሰብ መኖሪያ ቤት ተደርምሶ በአቅራቢያ በሚገኝ መኖሪያ ቤት ላይ ወድቋል። በዚህም በመኖሪያ ቤታቸው የነበሩ ሰባት ግለሰቦች ሕይወታቸው ማለፉ ተነግሯል። የአደጋውን መንስኤ ለማወቅ ፖሊስ ምርመራ እያካሄደ መሆኑን አስታውቋል። አደጋው በደረሰበት ቦታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወይዘሮ ሂክማ ከይረዲንና የእሳት አደጋ ስጋት አመራር ኮሚሽን ኮሚሽነር ፍቅሬ ግዛው በአካል ተገኝተው ተመልክተዋል። በአዲስ አበባ ከተማ ከግንባታ ስራ ጋር ተያይዞ የሚከሰትን አደጋ ለመከላከል አስፈላጊውን የደህንነት መስፈርቶች ጠብቆ መሰራት አስፈላጊ መሆኑን ኮሚሽኑ አሳስቧል። የኢትዮጵያና የሩሲያ የጥናትና ምርምር ተቋማት ባለሙያዎች ቡድን በብሪክስ ማዕቀፍ ትብብርን ማጠናከር የሚያስችል የምክክር መድረክ በአዲስ አበባ እየተካሄደ ይገኛል። ጉባኤው ትኩረቱን በግብርናና በቴክኖሎጂ ላይ ያደረገ መሆኑም የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገልጸዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
በብሪክስ ጥምረት ማዕቀፍ ስር የኢትዮጵያና የሩሲያ ምሁራን የተመራማሪዎችና የምርምር ተቋማት ጉባኤ በመዲናችን አዲስ አበባ ውይይት አድርገዋል። የብሪክስ ጥምረት ማዕቀፍ ትኩረቱን በግብርናና ቴክኖሎጂ ላይ ያደረገ ጉባኤ በአዲስ አበባ በዛሬው ዕለት አድርጓል። መድረኩን በንግግር የከፈቱት የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ እንደገለጹት ኢትዮጵያ የተባበሩት መንግስታት ድርጅትና የአፍሪካ ሕብረትን ጨምሮ የብዙ ዓለም አቀፍ አህጉራዊ ድርጅቶች መስራች ሀገር መሆኗን ተናግረዋል። እንደ መስራች ሀገር የተረጋጋች፣ የበለጸገችና ለሁሉም የተመቸች ዓለም እንድትሆን ጥረት እያደረገች መሆኑንና ጥረቱንም አጠናክራ ትቀጥላለች ብለዋል። ኢትዮጵያ የብሪክስ ጥምረትን መቀላቀሏ በብዙ መንገድ ተጠቃሚ ያደርጋታል ያሉት ዋና ዳይሬክተሩ ኢትዮጵያ በብሪክስ የተቀላቀለችው ብዙ ልምዶችን ይዛ መሆኑን አስታውሰዋል። የባለ ብዙ ወገን ግንኙነትና ዲፕሎማሲን ለማጠናከር እየሰራች መሆኑን ጠቅሰው የተባበሩት መንግስታት ድርጅትና ሌሎች የባለ ብዙ ወገን ድርጅቶች ማሻሻያ እንዲያደርጉም አጥብቃ ትፈልጋለች ብለዋል። በብሪክስ ጥምረት የሩሲያ ባለሙያዎች ኃላፊ ዶክተር ቪክቶር ፓቫኖ በበኩላቸው ጉባኤው የሩሲያና የኢትዮጵያን ግንኙነት ይበልጥ ለማጠናከር እንደሚጠቅም ገልጸዋል። በብሪክስ ጥምረት የሩሲያ ባለሙያዎች ኃላፊ ዶክተር ቪክቶር ፓቫኖ በበኩላቸው ጉባኤው የሩሲያና የኢትዮጵያን ግንኙነት ይበልጥ ለማጠናከር እንደሚጠቅምም ገልጸዋል።
የኢትዮጵያ ደረጃዎች ኢንስቲትዩት በስንዴ ዱቄትና በምግብ ዘይት ላይ ያወጣውን አስገዳጅ ደረጃ ለመተግበር በቀይ ባህር የመርከቦች እንቅስቃሴ መስተጓጎል ፈተና እንደሆነበት ተነገረ። ኢንስቲትዩቱ ያወጣው አስገዳጅ ደረጃ ለመተግበር የእፎይታ ጊዜ ቢሰጥም የእፎይታ ጊዜው በቂ አለመሆኑ ተገልጿል። አቤኔዘር ወርቁ ዝርዝር አለው።
የምግብ ዘይትና የስንዴ ዱቄት በቫይታሚንና በሚኔራሎች ለማበልጸግ የተዘጋጀውን አስገዳጅ ደረጃ ለመተግበር በቀይ ባህር መተላለፊያ የመርከቦች እንቅስቃሴ መስተጓጎል እንቅፋት መሆኑ ተገለጸ። የኢትዮጵያ ደረጃዎች ኢንስቲትዩት በስንዴ ዱቄትና በምግብ ዘይት ላይ ያወጣውን አስገዳጅ ደረጃ ለመተግበር እስከ የካቲት 30 ቀን 2016 ድረስ የእፎይታ ጊዜ ቢሰጥም የእፎይታ ጊዜው በቂ ባለመሆኑ እንዲራዘም ተደርጓል። አስገዳጅ ደረጃው ለመተግበር እንቅፋት የሆነ ዋናው ምክንያት በመካከለኛው ምስራቅ በቀይ ባህር በንግድ መርከቦች ላይ የሁቲ አማጽያን እያደረሱት ያለው ችግር ነው ተብሏል። በዚህ ምክንያት የኢትዮጵያ ደረጃዎች ኢንስቲትዩት ከምግብ ነክ አስመጪ ማህበራት የቀረበለትን ጥያቄ መሰረት አድርጎ የእፎይታ ጊዜ ማራዘሙ ተገልጿል። አስገዳጅ ደረጃውን በተቀመጠለት የጊዜ ገደብ ለመተግበር በመርከቦች እንቅስቃሴ ላይ የተፈጠረው ችግር አስመጪዎች በሌላ አማራጭ እንዲጠቀሙ በማድረጉ 21 ቀናት ይፈጅ የነበረው ጉዞ አሁን ላይ 66 ቀን እየወሰደ በመሆኑም በተሰጠው የጊዜ ገደብ አስመጪዎች ግዴታቸውን ሊወጡ እንዳላስቻላቸው ተገልጿል። አስመጪዎች ምርቱ የታዘዘበትን ቀንና ሙሉ መረጃ ለምግብና መድኃኒት ባለስልጣን፣ ንግድና ቀጠናዊ ትስስር ሚኒስቴር እያቀረቡ ምርቱ ተጓጉዞ የሚገባበትን ቀን ከግምት በማስገባት እንዲስተናገዱ ይደረጋል ተብሏል። በዚህ ጉዳይ የኢትዮጵያ ምግብና መድኃኒት ባለስልጣን ባለፈው ሳምንት ለሁሉም ቅርንጫፎች እንዳስታወቀው ከባህር ትራንስፖርት ችግር ጋር በተያያዘ ብቻ የዘገዩ መሆናቸውን ማረጋገጫ የሚያቀርቡ የስንዴ ዱቄትና የዘይት ምርቶች እንዲገቡ የፈቀደ ሲሆን፣ ነገር ግን ከጎረቤት ሀገሮች ለተፈጸሙ ግዢዎች የባህር ትራንስፖርት ጉዞ ስለሌለ በዚህ ሂደት የማይካተቱ እንደሆነ በጥብቅ አስጠንቅቋል።
የቻይና ብረታ ብረቶችና የኤሌክትሪክ መሳሪያዎችን የሚያመርተው ዜኒት ስቲል ኩባንያ በኢትዮጵያ በተለያዩ ኢንዱስትሪ ፓርኮች ላይ ኢንቨስት የማድረግ ፍላጎት እንዳለው አስታወቀ። ሰገነት ብዙአየው ዝርዝር አላት።
የቻይናው የብረታ ብረትና የኤሌክትሪክ መሳሪያዎችን በማምረት የሚታወቀው ዘኒት ስቲል ኩባንያ በሀገራችን ኢትዮጵያ በሚገኙ ፓርኮች ላይ ኢንቨስት የማድረግ እቅድ እንዳለው ገልጿል። የኢትዮጵያ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ከኩባንያው የስራ ኃላፊዎች ጋር ተወያይተዋል። በውይይታቸውም በኢንዱስትሪ ፓርኮች ውስጥ በርካታ ቻይናውያን ባለሀብቶች መኖራቸውን ተከትሎ ኮርፖሬሽኑ የቻይና ኢንቨስትመንት ዴስክ ከፍቶ እየሰራ መሆኑን ነው ኃላፊው አቶ አክሊሉ ታደሰ የተናገሩት። የኩባንያው ኃላፊዎቹም ስለ ኢንቨስትመንት እቅዱ እንዲሁም ኩባንያው ያለበትን ወቅታዊ የስራ እንቅስቃሴና በመጀመሪያ ምዕራፍ ሊያከናውናቸው ያሰባቸውን ስራዎች አብራርተዋል። ኩባንያው ወደ ስራ ሲገባም በመጀመሪያው ምዕራፍ በቦሌ ለሚ ኢንዱስትሪያል ፓርክ 30 ሄክታር የለማ መሬት በመረከብ ከ150 ሚሊዮን የአሜሪካን ዶላር በላይ ኢንቨስት የማድረግ እቅድ እንዳለው ጠቁመዋል። በቀጣይም በሌሎች ኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠና ከ100 ሄክታር በላይ የለማ መሬት በመረከብ ለመስራት ፍላጎት እንዳላቸው ተናግረዋል።
ኢትዮጵያ የሀገር ውስጥና የውጭ ሀብትን በማስተባበር ፈጣን ቀጣይነት ያለው የኢኮኖሚ እድገት እያስመዘገበች መሆኑን የፕላንና ልማት ሚኒስቴር አስታወቀ። በአጀንዳ 2063 አተገባበር ዙሪያ አስገራሚ ውጤት ካሳዩ ጥቂት የአፍሪካ ሀገራት መካከል ኢትዮጵያ አንዷ መሆኑን ሚኒስትሩ ገልጸዋል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
ኢትዮጵያ የሀገር ውስጥና የውጭ ሀብትን በማስተባበር የኢኮኖሚ እድገት እያስመዘገበች መሆኑን አስታውቃለች። በፎረሙ ላይ ንግግር ያደረጉት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንደገለጹት፣ አጀንዳ 2063 የዘላቂ ልማት ግቦችን በመተግበር የወጡ ለውጦችና ችግሮችን ለመገምገም ጊዜውን የጠበቀና አስፈላጊ ፎረም ነው ብለዋል። የኢትዮጵያ የልማት ተሞክሮ የሚደነቅና አበረታች ነው ያሉት ሚኒስትሯ፣ ኢትዮጵያ የሀገርና የውጭ ሀብትን በማስተባበር ፈጣንና ቀጣይነት ያለው የኢኮኖሚ እድገት እያስመዘገበች መሆኑን ገልጸዋል። በአጀንዳ 2063 አተገባበር ዙሪያ አስገራሚ ውጤት ካሳዩ ጥቂት የአፍሪካ ሀገራት መካከል ኢትዮጵያ አንዷ መሆኗን ጠቁመው፣ ይህ ተሞክሮ ቀሪ የአጀንዳ 2063ን ስራዎችን ለመፈጸም እንደ አብነት ያገለግላል ብለዋል። የሀገር ውስጥ ገቢ ለውሃ፣ ለአፈርና የደን ጥበቃ፣ ለአየር ንብረት ለውጥና ለትምህርት መሻሻል ማዋል ዘላቂ ልማትን ለማረጋገጥ በተሰራው ስራ ውጤት ማስገኘቱንም ገልጸዋል። በቅርብ ዓመታት ወዲህ የአፍሪካ ብዙ ችግሮችን አጋጥሟታል ያሉት ሚኒስትሯ፣ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ፣ የጂኦፖለቲካል ውጥረት፣ የኑሮ ውድነትና የኢኮኖሚ አለመረጋጋቶችን ከችግሮች መካከል የሚጠቀሱ መሆናቸውን ተናግረዋል። ችግሮቹ ዓለም አቀፍ ቢሆኑም በተለየ ሁኔታ አፍሪካን እየጎዱ መሆኑን አመላክተዋል። ዘላቂ ልማት ትግበራ ለማሳካት እንቅፋት መሆናቸውን ጠቅሰው፣ በሀገሪቱ ችግሮችን ለመቅረፍ፣ ድህነትን ለማስወገድ ብሎም ዘላቂ ልማትን ለማረጋገጥ የሁሉም ወገን ቁርጠኝነትና ፈጠራ የታከለበት ስራ ያስፈልጋል ብለዋል። በአፍሪካ ድህነት ቅነሳ፣ የሰላም ግንባታ፣ ጥራት ያለው ትምህርት መስጠት፣ መሰረተ ልማቶችን ማሟላት፣ የጤና ጥበቃ ማስፋፋት ዘላቂ ልማቶችን ለማረጋገጥ አይነተኛ መንገዶች ናቸው ብለዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊና የዋና ጸሐፊ ተወካይ አሚና መሐመድ እንደገለጹት፣ በተለያዩ ዓለም አቀፍ ችግሮች የተነሳ የአፍሪካ አህጉር ተጎጂ እየሆነ ነው ብለዋል። በቅርቡ ከተከሰተው የኮቪድ-19 ወረርሽኝ፣ የአየር ንብረት መዛባት፣ የአየር ብክለት ለአፍሪካ ኢኮኖሚያዊ እድገት መቀነስ የራሱ የሆነ አሉታዊ አስተዋጽኦ ማድረጉን ገልጸዋል። ግጭትና አለመረጋጋት የአፍሪካን አጀንዳ 2063 እያስተጓጎሉ መሆኑን የጠቀሱት ምክትል ዋና ጸሐፊዋ፣ የዘላቂ ልማት ግቦችን በተያዘላቸው ጊዜ እንዳይሳኩ እያደረገ ነው ብለዋል። አጀንዳ 2063 ዘላቂ ልማትን ለማሳካት በተደረገው ጥረት በመጀመሪያ 10 ዓመታት ውስጥ የተሳኩ ብዙ ህልሞች ቢኖሩም አሁንም የሚቀሩ ስለመሆናቸው አመላክተዋል። የአፍሪካ ህብረት ህልሞችን ለማሳካት ኢንቨስትመንቶችን ማፍጠን፣ ፖሊሲ ማሻሻል፣ ቴክኖሎጂ ማሳደግ፣ ትምህርትን ማስፋፋትና መሰል ስራዎችን በጋራ መስራት እንደሚገባም ገልጸዋል። አጀንዳ 2063 ከፊቱ ብዙ ፈተናዎች ስለመደቀናቸው ያነሱት ምክትል ዋና ጸሐፊዋ፣ አሁን የተመዘገቡ ውጤቶች በቂ ባለመሆናቸው እንደ አህጉርና ሀገራት ብዙ የኢኮኖሚ እድገት በማሳደግ፣ ግጭትን በመቀነስና በጋራ መስራት ዘላቂ ልማትን ማሳካት እንደሚገባ ተናግረዋል። ምክትል ዋና ጸሐፊዋ እንደገለጹት ድህነት ዘላቂ የአፍሪካ አህጉር ችግር ነው። ይህን ለመቅረፍ ዘላቂ የምግብ አቅርቦትን ማረጋገጥ ያስፈልጋል ብለዋል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ውጭ ዜናዎቻችን እናልፋለን። የኤክስ ገጽ ባለቤት የሆነው መስክ ትዕቢተኛው ቢሊዮነር ሲሉ የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔስ ተችተዋል። ጠቅላይ ሚኒስትሩ በመስክ ላይ ትችት የሰነዘሩት ሰሞኑን በሀገሪቱ አንድ ቤተ ክርስቲያን ውስጥ የተፈጸመን በስለት የመወጋት አደጋ የሚያሳየው ቪዲዮ ከኤክስ ገጽ ለማንሳት ቸልተኝነት በማሳየቱ ነው ተብሏል። መላኩ ደምሰው እንደሚከተለው ያቀርበዋል።
የአውስትራሊያው ጠቅላይ ሚኒስትር አንቶኒዮ አልባኔዝ አሜሪካዊውን ኤሎን መስክን ትዕቢተኛው ቢሊዮነር ሲሉ ተችተውታል። ኤሎን መስክ በአውስትራሊያ ሲድኒ ቤተ ክርስቲያን ውስጥ የተፈጸመውን በስለት የመወጋት አደጋ የሚያሳይ ቪዲዮ ከኤክስ ገጽ ለማጥፋት ቸልተኝነት በማሳየቱ ነው ጠቅላይ ሚኒስትሩ ትዕቢተኛው ቢሊዮነር ያሉት። ሰሞኑን የአውስትራሊያው ፍርድ ቤት ኤክስ ወይም በቀድሞ ስሙ ትዊተር የሚባለው የመስክ የማህበራዊ ሚዲያ ኩባንያ የሲድኒውን የቤተ ክርስቲያን ጥቃት የሚያሳየውን ቪዲዮ እንዲደብቀውና ከእይታ እንዲሰውረውም ውሳኔ አሳልፏል። ይህን ተከትሎ ጠቅላይ ሚኒስትሩ መስክ ከሕግ በላይ ብቻ ሳይሆን ከሞራላዊ ጨዋነት በላይ ነኝ ብሎ ያስባል ብለው መናገራቸውን ቢቢሲ ዘግቧል። ባለፈው ሳምንት የአውስትራሊያው eSafety Commissioner ኤክስ እና ሌሎች ማህበራዊ ገጾች በአሳይሪያ ቤተ ክርስቲያን ውስጥ በሃይማኖት አባቶች ላይ የተፈጸመውንና ፖሊስ የሽብር ድርጊት ሲል የሚጠራውን የመወጋት አደጋ የሚያሳየውን ቪዲዮ ካላጠፋ ከባድ የገንዘብ ቅጣት እንደሚጠብቀውም አስጠንቅቀው እንደነበር አይዘነጋም። የኤክስ ባለቤት መስክም የአውስትራሊያ ሕግ ይህን ትዕዛዝ ማስተላለፍ አይችልም የሚል መከራከሪያ ሲያቀርብ ቆይቷል። ኮሚሽነሯ ኤክስ ከአውስትራሊያ ውጭ ያሉ ተጠቃሚዎች ቪዲዮውን እንዲያዩት ስላደረገ ፍርድ ቤት እገዳ እንዲጥል ጠይቀዋል። ኤክስ በሕግ አለመገዛቱና ለመከራከር መሞከሩ አስገርሞኛል ሲሉ አልባኔዝ በሰጡት ጋዜጣዊ መግለጫ ተናግረዋል። መስክ በጠቅላይ ሚኒስተሩም ይሁን በኮሚሽነሯ የቀረበበትን ትችት አልተቀበለም። ይልቁንም የጠቅላይ ሚኒስተር አልባኔዝን ትችት የሀሳብ ነጻነትን በመገደብ ወይም በሴንሰርሺፕ ከሷል ተብሏል። ይህ የተጣለው እገዳም ሁለተኛው የፍርድ ቤት ክርክር እስኪሰማበት ድረስ ይቆያል ተብሏል።
ተመልካቾቻችን፣ የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ስፖርት መረጃዎቻችን እናልፋለን። የእንግሊዝ ፕሪሚየር ሊግ ተስተካካይ የ29ኛ ሳምንት ጨዋታዎች ዛሬ ምሽትም ቀጥለው ይደረጋሉ። የፕሪሚየር ሊጉ ተፎካካሪ ሊቨርፑል በመርሲሳይድ ደርቢ ኤቨርተንን ከሜዳው ውጪ ይገጥማል። አበበ ተገኘ እንደሚከተለው ያቀርብልናል።
የ29ኛ ሳምንት የእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታዎች ዛሬ ምሽት በርከት ያሉ መርሃ ግብሮች ይደረጋሉ። የመርሳይድ ደርቢ ጨዋታ በጉዲሰን ፓርክ ምሽት 4 ሰዓት ላይ የሚደረግ ሲሆን ማንቸስተር ዩናይትድ ከሼፊልድ ዩናይትድ፣ ክሪስታል ፓላስ ከኒውካስትል ዩናይትድ በተመሳሳይ ምሽት 4 ሰዓት ላይ ይደረጋል። ወልቭስ ከበርንማውዝ ከእነዚህ ጨዋታዎች ቀደም ብሎ 3 ሰዓት ከ45 ላይ ይደረጋል። ሊቨርፑል በቀጣይ የውድድር ዓመታት ከበርካታ ዓመታት በኋላ የፕሪሚየር ሊጉን ዋንጫ እንዲያነሱ ትልቁ ሚና ከተወጣው አሰልጣኝ የርገን ክሎፕ ጋር ይለያያል። በዚህ የውድድር ዓመትም ለሁለተኛ ጊዜ ከአሰልጣኙ ጋር የፕሪሚየር ሊጉን ዋንጫ ለማንሳት ከማንቸስተር ሲቲና አርሰናል ጋር ትልቅ ትንቅንቅ ውስጥ ገብተዋል። በተለይም ደግሞ አርሰናልና ማንቸስተር ሲቲ ጥሩ አቋም ላይ መሆናቸው ለአሰልጣኝ የርገን ክሎፕ ጠንካራ ጉዞ ማድረግ ይኖርባቸዋል። ሊቨርፑል ከሚወዳደሩባቸው አራት ዋንጫዎች አንዱን ማሳካት ሲችል በሁለቱ ደግሞ ከውድድሩ ተሰናብተዋል። በኤሮፓ ሊጉ ጠንካራ ጉዞን አድርገው ዋንጫን ያነሳሉ ተብለው ቅድመ ግምትን ያገኙ ቢሆንም ሳይታሰብ በሜዳቸው በጣሊያኑ ክለብ አትላንታ ተሸንፈው ከውድድሩ ተሰናብተዋል። በፕሪሚየር ሊጉ የደረጃ ሰንጠረዥ አንድ ቀሪ ጨዋታ ቢኖራቸውም በአርሰናል በ3 ነጥብ ተበልጠው ሁለተኛ ደረጃ ላይ ተቀምጠዋል። ኤቨርተንን እንኳን አሸንፈው እኩል ነጥቦችን ከአርሰናል ጋር ቢሰበስቡም በርካታ ጎሎችን ተቃራኒ መረብ ላይ በማሳረፍ በብዙ የጎል ልዩነት በሚያሸንፉት አርሰናሎች በጎል ክፍያ ይበለጣሉ። ማንቸስተር ሲቲም ቢሆን ቀሪ ጨዋታዎችን የሚያሸንፍ ከሆነ ወደ ሶስተኛ ደረጃ ይንሸራተታሉ። ሊቨርፑል ከኤቨርተን ጋር ባደረጓቸው ያለፉ ጨዋታዎች ላይ የበላይነት አሉ። ካደረጓቸው አምስት ጨዋታዎች በአራቱ አሸንፈው በአንዱ አቻ ተለያይተዋል። ግብፃዊው የሊቨርፑል የፊት መስመር አጥቂ መሐመድ ሳላህ በዚህ ጨዋታ ላይ ሁለት ጎሎችን የሚያስቆጥር ከሆነ ከስቲቨን ጀራርድ እኩል በፕሪሚየር ሊጉ በመርሲሳይድ ደርቢ 9 ጎሎችን በማስቆጠር ሪከርዱን የሚጋራ ይሆናል። ሌላኛው የዛሬ ምሽት መርሃ ግብር ማንቸስተር ዩናይትድ ወራጅ ቀጠና ላይ ከሚገኘው ሼፊልድ ዩናይትድ ጋር የሚያደርጉት ጨዋታ ነው። ማንቸስተር ዩናይትድ በእንግሊዝ ኤፍኤ ካፕ ጨዋታ በአስገራሚ ሁኔታ በሻምፒዮንሺፕ ክለብ ኮቨንትሪ ሲቲ ከባድ ፈተና አስተናግዶ በመጨረሻም በመለያ ምት አሸንፈው ቀጣዩን ዙር መቀላቀላቸው አይዘነጋም። ሼፊልድ ዩናይትድ ወደ ታችኛው ሊግ እንደሚወርድ ያለቀለት ቢመስልም ከማንቸስተር ዩናይትድ ጋር ጠንከር ያለ ጨዋታን ሊጫወት እንደሚችል ይጠበቃል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን የእስካሁኑ ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።